በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የእምነት ጸሎት የሚል ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ የምናገኘው ኃይለ ቃል ነው። ክፍሉን አነብላችኋለሁ። እንዲህ ይላል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠሉም ብቻ በቀር ምንም አላገኝባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን በመንፈሱ እንዲባርከን ቅዱስ ፈቃዱ ይሆንልን። እንግዲህ ቤተ ክርስቲያናችን ከትንሣኤ በፊት ያለውን ሳምንት ሰሙነ ሕማማት ያለች ትጠራዋለች። ይህም ማለት የሕማም ሳምንት ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት መገረፉን፣ መከራ መቀበሉን፣ መሰቀሉን፣ የማይሞተው መሞቱን የምታስብበት ዕለት ስለሆነ ነው ሰሙነ ሕማማት ያለች የምትጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በቀራንዮ የተሰቀለው ብለን ከጠየቅን ቀራንዮ ማለት የቃሉ ትርጉም ማለት ነው የራስ ቅል ማለት ነው። ስለዚህ ጌታችን በዚህ በራስ ቅል ስፍራ መሰቀሉ ሁልጊዜ በሕሊናችን በልቦናችን የእርሱን መከራ ስለ ዓለም ድህነት የከፈለውን ዋጋና ቤዛነት እንድናስበው ነው ወገኖች። በእርግጥ የክርስቶስ መከራ የዓመት ርዕስ አይደለም። በዓመት አንድ ጊዜ የምናስበው አይደለም። የእሱ መከራ የዕለት ርዕስ ነው። ግን በዚህ ሳምንት በተለየ መልኩ መከራውን እናስባለንና ይህ ሳምንት ሰሙነ ሕማማት ይባላል። ያም ብቻም አይደለም። በዚህ ሳምንት በብሉይ ኪዳን ጊዜ የነበረውን የአባቶቻችንን መከራ የምናስብበት ሳምንት ነው። 5500 ዘመን ምንም የቅድስና ስራ ቢሰራ ወደ ሲኦል ከመግባት የሚተርፍ ማንም አልነበረም። ሕጉን ቢጠብቁ ለእግዚአብሔር ሐሳብና ፈቃድ ቢኖሩ መልካም ስራ ቢሰሩ ለ5500 ዘመን የሰው ልጅ ወዴት ይገባ ነበር? ወደ ሲኦል ይገባ ነበር። በብረት ቀፎ ቢወረወሩ፣ ወደ እሳት ቢጣሉ፣ ወደ አናብስቱ ጉድጓድ ቢወድቁ፣ ብዙ መከራ ስለ እግዚአብሔር መንግሥት ቢቀበሉ ወደ ሲኦል ግን ከመግባት የሚተርፍ ማንም የለም ነበር ወገኖች። ይህንን ሁኔታ የምናስብበት ሳምንት ነው። ሐዋርያው ቅዱስ ጳውሎስም ገልጾታል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ብሎ ዘምሯል። ሞት የተባለ ዲያብሎስ ለ5500 ዘመን ጥንተ አብሶ በተባለ ጦር ነፍሳትን እየወጋ እየወጋ ወዴት ይጥል ነበረ? ወደ ሲኦል ይጥል ነበረ።
ጌታችን ደግሞ በቤዛነቱ በሞቱ ይህንን ጥንተ አብሶ አስወገደበት። ለዛ ነው ቅዱስ ጳውሎስ ሞት ሆይ መውጊያ የት አለ፣ ሲኦል ሆይ ድል መንሳት የት አለ እያለ የፎከረው ወይም የዘመረው ወገኖች። በአጠቃላይ በዚህ ሳምንት ይሄ የ5500 ዘመንን ሁኔታ የምናስብበት ነው። ያም ብቻም አይደለም፣ ቅዱስ ሳምንትም ይባላል። ምክንያቱም ቤዛነቱ በስፋት የሚነገርበት፣ ቤዛነቱን እያሰብን የምንሰግድበት፣ የምንጾምበት፣ የምንጸልይበት ስለሆነ ከሱ ቅድስና የተነሳ ዕለቱም ተቀድሷል፣ ሳምንቱም ተቀድሷል። ቅዱስ ሳምንት ይባላል። ወገኖቼ ሁሉ ስለ እርሱ ይከብራል። ድንግል ማርያም ብትከብር እሱን በመውለዷ ነው። ቅዱሳን መላእክት ቢከብሩ እሱን 24 ሰዓት በማመስገናቸው ነው። ነቢያት ነቢያት የተባሉት ስለ እርሱ ትንቢት ቢናገሩ ነው። ሐዋርያት ሐዋርያት ቢባሉ ስለ እርሱ ቢሰብኩ፣ ሰማዕታት ሰማዕታት ቢባሉ ስለ እርሱ ደማቸውን ቢያፈሱ ነው። እቺም ሳምንት የከበረችው ቅድስት የተባለችው ወገኖች ስለ እርሱ በስፋት የምናስብበት ሳምንት ስለሆነ ሁሉ ስለ እርሱ ይከብራል። ሁሉ ስለ እርሱ ከፍ ይላል። እርሱ ግን በራሱ በሆነው ክብር ከራሱ በሆነው ማንነት የከበረ ጌታ ነው። ስሙ የተመሰገነ ይሁን። ቅዱስ ሳምንት ይባላል። ያም ብቻም አይደለም፣ ይሄ ሳምንት የመጨረሻው ሳምንት ይባላል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት የሚሆንበትን፣ ምሳሌ የሚሆንበትን፣ ያም ብቻም አይደለም ቤዛ የሚሆንበትን ተግባር የፈጸመው በዚህ ሳምንት ስለሆነ የመጨረሻው ሳምንት ይባላል። ጸሎቱ ላይም ምንድነው የሚለው? በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ኢየሱስ ክርስቶስ ወደዚች ምድር የመጣው ዝም ብሎ አይደለም። ለሁለት ነገር መጥቷል። የመጀመሪያው ለአብነት ነው፣ ለምሳሌ ነው። የጽድቅን ስራ የቅድስናን ስራ ሁሉ ፈጽሞ አብነት ሆኖ ለማስተማር ወደዚች ምድር መጥቷል። ለዛ ነው ወደ ዮሐንስ ሲመጣ ዮሐንስ ብዙ ጊዜ ይከለክለው ነበረ። አንተ በእኔ እጅ ልትጠመቅ አይገባህም እያለ። በኋላ ግን ምንድነው ያለው? አሁንስ ፍቀድልኝ ጽድቅን ሁሉ መፈጸም እንዲሁ ይገባናልና ብሎታል። ክርስቶስ ጽድቅን ሁሉ ፈጽሞ አሳይቶናል። እኛ የምናሟሸው መከራም የቅድስና ስራም የለም ወገኖቼ፣ ሁሉን እሱ ሰርቶ አሳይቶናል። ለምን? ለአብነት ነው እሱ የመጣው። ስለዚህ ከፍ ብሎ የሚታየን መምህር፣ ከፍ ብሎ የሚታየን ሰንደቅ ዓላማችን እርሱ ጌታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ያም ብቻም አይደለም፣ ለቤዛነት መጥቷል። ቤዛ ማለት ምን ማለት ነው? ቤዛ ማለት ምትክ ማለት ነው። እንደውም አንድ የሚነገር ምሳሌ አለ። ልጅ እናቱ ላይ ባለው ጠባሳ ብዙ ጊዜ ያፍር ነበር። ታዲያ እናት በጣም አዝና ልጄ ሆይ ለምንድን ነው የምታፍርብኝ? ይሄ ጠባሳ እኮ አንተን ከእሳት አድናለሁ ስል የተቃጠልኩት ጠባሳ ነው። ስለዚህ እኔ ላይ ያለው ጠባሳ ያንተ ጠባሳ ነው። አንተ ላይ ያለው መልክ ደግሞ አንተ ላይ ያለው ውበት የኔ ውበት ነው አለች። እናት ለልጇ ስትል ምን ሆነች? ቤዛ ወይም ምትክ ሆነች። ስለ ልጇ ተቃጠለች። ዛሬም በክርስቶስ ላይ የሚታየው የችንካር ምልክት ወይም ጠባሳው የኛ ጠባሳ ነው። በእኛ ላይ ደግሞ የሚታየው መንፈሳዊ ውበት የማን ውበት ነው ወገኖቼ? የሱ ውበት ነው። ለምን? እሱ ቤዛ ሆኖ ነው ያዳነን። ስሙ የተመሰገነ ይሁን። ለዛ ነው እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ያለው ጌታችን። ዛሬም እግዚአብሔር የሰጠን ድርሻ አለ። እግዚአብሔር ፈጽመነው ሰርተነው እንድናልፈው የሚፈልገው ወይም የሰጠን አደራ አለ ወገኖች። በዛ ነገር ላይ ልንታመን ይገባል። እግዚአብሔር ሁላችንን ይርዳን። ታዲያ ይሄ ሳምንት እያንዳንዱ ቀን የራሱ የሆነ ስያሜ አለ። የመጀመሪያው ወይም ዛሬ ያለንበት ሰኞ ጌታችን ኢየሱስ ክርስቶስ በቤተ መቅደስ ገብቶ ሻጮችን ለዋጮችን ያስወጣበት፣ ቤቱን ያነጻበት ዕለት ነው። ያም ብቻም አይደለም፣ በለሱን የረገመበት፣ ከዛሬ ጀምሮ ፍሬ አይገኝብሽ ብሎ ያችን በለስ የረገመበት ዕለት ነው። በዚህ ዕለት ይሄ ይታሰባል።
ማክሰኞ ደግሞ ከመሰቀሉ አስቀድሞ ያስተማረው የመጨረሻው ትምህርት አለ። ከመሰቀሉ አስቀድሞ ያስተማረው ትምህርት ማክሰኞ ይታሰባል። ሮብ ደግሞ ይሁዳ እንደካደው አሳልፎ ለመስጠት ከጸሐፍት ፈሪሳውያን ጋር የተመካከረበት ጌታን የካደበት ዕለት ነው ሮብ ዕለት። ያን ብቻም አይደለም፣ መግደላዊት ማርያም ሽቶ የቀባችበት በፀጉሯ እግሩን ያበሰችበት ዕለት ነው ሮብ። ሐሙስ ሥርዓተ ቁርባንን ያስተማረበት በምሴተ ሐሙስ በጌቴ ሰማኒ የጸለየበት ዕለት ነው ሐሙስ። ዓርብ ደግሞ ስለ ዓለሙ ድህነት የተሰቀለበት ደሙን ያፈሰሰበት መከራ የተቀበለበት ቀን ነው ዓርብ። ቅዳሜ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሰላምን የሰበከበት ሲኦልን የመዘበረበት በሲኦል የሚኖሩትን ነፍሳት ወደ ገነት ያፈለሰበት ዕለት ነው ቅዳሜ። እሁድ ዲያብሎስን፣ መቃብርን፣ ሞትን ድል አድርጎ በራሱ ስልጣን የተነሳበት ትንሣኤውን የምናስብበት ዕለት ነው። ስለዚህ የዛሬውን ዛሬ ታስቦ የሚውለውን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁንልን። ክፍሉን ሲጀምር እንዲህ ይላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ በማለዳም ወደ ከተማ ሲመለስ ተራበ ነው የሚለው። እንግዲህ ሙሉ ሐሳቡን ለመረዳት ከላይ ገጸ ንባቡን ማየት ያስፈልጋል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን ከቻላችሁ ቤታችሁ ገብታችሁ አንብቡት። ክብር ይግባውና መድኃኔ ዓለም በአህያ ላይ ተቀምጦ ወደ ኢየሩሳሌም ከተማ ሲገባ የሚቀድሙትና የሚከተሉት ሕዝቦች ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም በጌታ ስም የሚመጣ የተመሰገነ ነው፣ ሆሳዕና በአርያም እያሉ ጌታችንን አመስግነውታል። ታዲያ በዛው አላደረም። ቢታንያ ገብቶ አድሯል። ቢታንያ ካደረ በኋላ ሲመለስ እንደ ተራበ ነው መጽሐፍ ቅዱስ የሚነግረን ወገኖች። መራቡ ምንን ያመለክታል? በብዙ ቦታ እንደተጠማ፣ እንደተራበ፣ ደክሞት እንደተኛ እግዚአብሔር ቃል ይነግረናል። ጌታችን ኢየሱስ ክርስቶስ ተራበ ሲል ምንድን ነው የሚያስታውሰን ወገኖች? የመጀመሪያው ክርስቶስ መለኮት ብቻ እንዳልሆነ፣ ቃል ብቻ እንዳልሆነ፣ ይልቁንም ስጋን የተዋሃደ መለኮት እንደሆነ ይህን ነው የሚያስረዳው ወገኖች። ተዋህዶ የሚባለው የሚሆነው ተዋህዶ ማለት ከሁለት አካል አንድ አካል ጌታችን ኢየሱስ ክርስቶስ የሆነበት ምስጢር ነው። ሁለትን አካል አስቡ። የመጀመሪያው የመለኮት አካል ነው። የመለኮት ባህሪ ነው። የማይደክመው፣ የማይጠማው፣ የማይራበው፣ የማይሞተው፣ የማይወሰነው፣ ከፍ ያለን ነገር ለመያዝ የማይንጠራራው፣ ዝቅ ያለን ነገር ለመያዝ ወይም ለማንሳት ጎንበስ የማይለው፣ ምልኡ በኩለሄ የሆነው የመጀመሪያው አካል የመለኮት አካል ነው። ሁለተኛው አካል ደግሞ የሥጋ አካል ነው። የሚራበው፣ የሚጠማው፣ የሚሞተው፣ የሚወሰነው የሥጋ አካል ሌላኛው አካል ነው። እነዚህ ሁለቱ አካላት በተዋህዶ ስንት ሆኑ ነው የምንለው? አንድ ሆኑ ነው የምንለው። በተዋህዶ የመለኮት ገንዘብ ለሥጋ፣ በተዋህዶ የሥጋ ገንዘብ ለመለኮት ሆነ እንላለን። ስለዚህ ጌታችን ኢየሱስ ክርስቶስ መለኮት ብቻ አይደለም። ጌታችን ኢየሱስ ክርስቶስ ሰውም ብቻም አይደለም። እሱ አምላክ ወሰብ ነው። አምላክም ነው፣ ሰውም ነው። ሰውም ነው፣ አምላክም ነው እሱ። ክብርና ምስጋና ለአምላካችን ይሁን። በዚህ በዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሙቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ይሄ ቃል አሁን ለምን የተነገረ ነው? ለሥጋ የተነገረ ነው ወይ? አይደለም። ለሥጋ ብቻ የተነገረ ነው እንዳንል አልፋና ኦሜጋ ወይም መጀመሪያና መጨረሻ እኔ ነኝ እያለ ነው። ሥጋ ደግሞ በራሱ አልፋና ኦሜጋ መሆን አይችልም። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ መሆን አይችልም ሥጋ በራሱ። አይ ይሄ ቃል ለመለኮት ነው የተነገረው ደግሞ እንዳንል ሙቼ ነበርሁ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሏል። መለኮት በራሱ ደግሞ አይሞትም፣ አይደክምም፣ አይራብም። ስለዚህ ይሄ ቃል ለምን የተነገረ ነው ወገኖች? ከሁለት አካል አንድ አካል ለሆነው ለኢየሱስ ክርስቶስ የተነገረ ቃል ነው። ስለዚህ ተራበ ሲል መለኮት ደካማን ስጋ የሚራብ ስጋን እንደተዋሃደ የሚያመለክት ቃል ነው ወገኖች። ይህም ብቻም አይደለም፣ ለዛውም በማለዳ ነው እንደተራበ እግዚአብሔር ቃል የሚነግረን በማለዳ። ስለዚህ በምስጢር ስታስቡት ይሄ ነገር ሌላ ረሃብ እንደሆነ ትረዳላችሁ። የምን ረሃብ? የጽድቅ ረሃብ፣ የቅድስና ረሃብ ነው ወገኖች። በመስቀል ላይም እኮ ተሰቅሎ ተጠማው ብሏል። ሲያመጡለት ግን አልጠጣም። እሱ የተጠማው ምን ስለሆነ ነው? ጽድቅን ስለተጠማ ነው ወገኖች። ከኛ በጎነትን ይጠማል፣ መልካም ስራን ይጠማል ወገኖች። ስለዚህ እሱን የሚያከብር ማንነት እንዲኖረን እግዚአብሔር ሁላችንም በቸርነቱ ይርዳን። ዝቅ ብሎ ቁጥር 19 ላይ በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜ ደረቀች ይላል። የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ የሚመጡትን ችግሮች ወይም ፈተናዎች አይፈራቸውም ነበር። እንደውም ወደ ሶስት ነገር ይለውጣቸዋል። ብዙ ጊዜ መጽሐፍ ቅዱስ ላይ ካያችሁ ረሃብም ሊሆን ይችላል፣ በሽታም ሊሆን ይችላል፣ የርኩሳን መናፍስትም ችግር ሊሆን ይችላል። እነዚህን ችግሮች ወደ ሶስት ነገር ሲለውጣቸው መጽሐፍ ቅዱስ ላይ ታያላችሁ። የመጀመሪያው ምንድን ነው? የክብሩ መግለጫ ያደርጋቸዋል። አምላክነቱን ጌትነቱን መግለጫ ያደርጋቸዋል። ብዙ ጊዜ በመጽሐፍ ቅዱስ ካያችሁ በዚች በለስም አምላክነቱን ገልጧል። ሲረግማት ወዲያውኑ ነው የደረቀችው ወገኖች። የመጀመሪያው ይሄ ነው። ሁለተኛው ደግሞ የትምህርቱ ርዕስ ያደርገዋል። ችግሮችን፣ ፈተናዎችን ምን ያደርጋቸዋል? ማስተማሪያ ያደርጋቸዋል። ከበለሱ የምንማረው ብዙ ነገር አለ፣ እንመጣበታለን። ብቻ ችግሮች ወገኖች ወይም መከራዎች መከራ ብቻ አይደለም፣ መማሪያም ናቸው። እግዚአብሔር በአንድ መንገድ ብቻ ነው የሚናገረኝ ብላችሁ አትጠብቁ። ሁልጊዜ እዚህ ጋር ቆሞ በሚናገረው ካህን ወይም ሰባኪ ብቻ ነው እግዚአብሔር የሚናገረው ብላችሁ እንዳታስቡ ወገኖች። እሱ መንገደ ብዙ ነው። እግዚአብሔር ለመናገር ሲነሳ ደመና መራመጃው፣ ባህርም ጎዳናው ነው። ሁሉን ተጠቅሞ እግዚአብሔር ያስተምራል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። መንፈስ ቅዱስ በብዙ አይነት መልኩ ይናገራል ወገኖች። እኛ ብቻ በማስተዋል መስማት ነው የሚኖርብን። የመነኮሳት ሁሉ አባት አባ እንጦንስ ምንኩስና በጀመሩ ወቅት የሚጸልዩት ወንዝ ዳር ነበረና አንዲት ሴት ልብሷን አውልቃ ወንዝ ውስጥ ስትገባ ያዩዋታል። አንቺ ሴት በመነኩሴ ፊት እኮ ልብስሽን ማውለቅ አይገባሽም አላት። እሷም በተባለችው ነገር ሳትደነቅ ከት ብላ ከሳቀች በኋላ እኛስ ያለነው በቦታችን ነው፣ አንተ ግን ያለው ያለ ቦታ ያለ ስፍራ ነው አለችው። በዛ ጊዜ እውነት ነው አሉ አባ እንጦንስ። እሷ ያለችው በስፍራዋ ነው፣ እኔ ግን ያለ ቦታ ነው ያለሁት፣ የእኔ ቦታ የምድረ በዳው እምብርት ነው ብለው ተነስተው ወደዛ እንደሄዱ መጽሐፋቸው ይናገራል። ወገኖቼ ከማን ተምረው? ከሴት ተምረው፣ በዛውም ራቁቷን በሆነ ሴት ተምረው። ወገኖች እግዚአብሔር በብዙ አይነት መልኩ ይናገራል። በዝማሬ ይናገራል፣ በመከራ ይናገራል፣ በቃሉ ይናገራል፣ ከሰዎች ጋር ባለን ግንኙነት ይናገራል፣ በተፈጥሮ ይናገራል። እግዚአብሔር መንገደ ብዙ ነው፣ ስሙ የተመሰገነ ይሁን። ስለዚህ የሚመጡትን ችግሮች ምን ያደርጋቸዋል? መማሪያ ወይም የትምህርቱ ርዕስ ያደርጋቸው ነበር። ያም ብቻም አይደለም፣ የአድናቆት አደባባይ ያደርጋቸው ነበር። ጌታችን ቺን በለስ በረገማት ወቅት ምን ሆናለች? ደርቃለች። መድረቋን ደቀ መዛሙርቱ ሲመለከቱ ምን ሆኑ ነው የሚለው? ተደነቁ፣ ተደነቁ። መደነቅ ደግሞ ምን ይመስላችኋል? አምልኮ እኮ ነው። የአምልኮ ትርጉሙ ሌላ አይደለም፣ መደነቅ ነው። አቤት ያንተ ስራ ማለት ነው። አቤት የእግዚአብሔር ስራ ማለት እኮ ነው ወገኖች፣ አምልኮ ማለት። ስለዚህ ችግሮችን ምን ያደርጋቸዋል?
የአድናቆት አደባባይ ያደርጋቸዋል። ክብርና ምስጋና ለአምላካችን ይሁን። እስቲ ወደ ትርጉሙ እንምጣ። የበለሱ ትርጉም ምንድን ነው ካልን የመጀመሪያው በለስ የተባለችው እስራኤል ነች። በእውነት እግዚአብሔር ለእስራኤላውያን ምን ያላደረገው ነገር አለ? በየዘመናቱ መሳፍንትን እያስነሳ፣ ካህናትን እያስነሳ፣ ደጋግ የሆኑ ነቢያትን፣ ደጋግ የሆኑ ነገስታትን እያስነሳ፣ ያም ብቻም አይደለም፣ የዘመኑ ፍጻሜ ሲደርስ አንድያ ልጁን ወደ እስራኤላውያን ልኮ ነበር ወገኖች። እነርሱ ግን አልተቀበሉም። ከግብፅ እንዴት እንደወጡ እናስባለን እኮ እናውቃለን። እግዚአብሔር ከግብፅ ከባርነት ሀገር ወደ ተስፋይቱ ሀገር ወደ ከነዓን ሲወስዳቸው ዝም ብሎ አይደለም። ተራብን ሲሉ ከሰማይ መና እየሰጠ፣ ተጠማን ሲሉ ከጭንጫ ከአለት ላይ ውሃ እያፈለቀ፣ በፀሐይ ሲሄዱ ደክሟቸው እንዳይወድቁ ደመና ዘርግቶ፣ በሌሊት በምሽት ሲጓዙ እንቅፋት እንዳይመታቸው የብርሃን አምድ ዘርግቶ፣ መሪ ሙሴን ጠባቂ ቅዱስ ሚካኤልን ሰጥቶ ወገኖች በልዩ እንክብካቤ ነው ከባርነት ሀገር ያመጣቸው። እግዚአብሔር ብዙ አድርጓል ለእስራኤላውያን። እነሱ ግን ፍሬ አልተገኘባቸው፣ ፍሬ ሃይማኖት አልተገኘባቸው። ጌታችን በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ተናግሮታል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጅሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ብሏቸው። ዶሮ በክንፎቿ ጫጩቶቿን ለመሰብሰብ እንዴት እንደምትጥር እናውቃለን። ልክ እንደዛ እግዚአብሔር እስራኤላውያንን ይሰበስባቸው ዘንድ ወዶ ነበረ። እነሱ ግን አመፁ። ስለዚህ በመጨረሻ ምን አላቸው? ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። እንዳለውም አልቀረ። በ70 ዓመተ ምህረት ጥጦስ የሚባል ንጉሥ ተነስቶ ከተማዋን ወሮ ቤተ መቅደሱን አቃጥሎ ቅጥሩን አፍርሶ ሕዝቡን እንደ ጨው በምድሩ ላይ በተነው። ከዛ ጊዜ ጀምሮ ለ1948 ዓመት እስራኤል የምትባል ሀገር ከካርታ ላይ እንኳን ጠፍታ ነበረ ወገኖች። የእሱ እርግማን እንዲህ ነው ወገኖች። ስለዚህ ልንጠነቀቅ ይገባል። ፍርድ አለ። አዎ ፍሬ አይገኝብሽ አላት። ከዛ ጊዜ ጀምሮ ደጋ ከተለዩት በስተቀር ከተመረጡት በስተቀር ለእስራኤል የሚጠቅም ሰው አልተነሳም ወገኖች። የመጀመሪያው በለስ የተባለው እስራኤል ነው። ሁለተኛው ሕገ ኦሪት ነው። በለስ የተባለችው ሕገ ኦሪት ነው። ጌታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ ሕገ ኦሪት ተስፋፍታ ነበር። እንደውም ከእስራኤል ውጪ በአንዳንድ ሀገሮች ሕገ ኦሪት እየተስፋፋች መጥታ ነበር። ግን ሲመለከታት ፍሬ አልባ ነበረች። ሕይወትን የማታሰጥ ገነትን የማታስወርስ ነበረች ወገኖች። ስለዚህ ምን አደረጋት? ረገማት። ያም ማለት ምን ማለት ነው? ሻራት ወይም አሳለፋት ማለት ነው። አንዳንድ በብሉይ ኪዳን ጊዜ ይደረጉ የነበሩ ስርዓቶችን ካያችሁ በመተካት የተሻሩ ናቸው። ለምሳሌ በብሉይ ኪዳን ጊዜ የእንስሳት ደም ይፈስ ነበረ። ደም ይፈስ ነበረ። ያ ደም በምን ተሽሯል? በክርስቶስ ደም በመተካት ተሽሯል። አሁን የእንስሳት ደም ዋጋ የለውም ወገኖች። ሕይወትን የሚያሰጠው ከብዙ መከራ የሚጋርደን የጌታችን የኢየሱስ ክርስቶስ ደም ነው። ደሙ ክብራችን ነው። ደሙ ማዕረጋችን፣ ደሙ ሕይወታችን ነው ወገኖች። ያም ብቻም አይደለም፣ ምኩራብም በምን ተሽሯል? በቤተ ክርስቲያን በመተካት ተሽሯል ወገኖች። ሕገ ኦሪት ሕይወትን የማታሰጥ ስለሆነ ነው። እንደውም ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለሐዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል። ዝቅ ብሎ ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ይላል። ብዙ ሰዎች እቺን ቃል ሲያነቡ እንደው መጽሐፍ ቅዱስ ዝም ብሎ ማንበብ ይገድላል ብሎ የሚተረጉሙ ለዚህ ሐሳብ የሚጠቀሙ ብዙ ሰዎች አሉ። ግን ስህተት ነው። ምንም አይገናኝም ከዚህ ጋር።
የቃሉ ሐሳብ በብሉይ ኪዳንና ወይም በሕገ ኦሪትና በሐዲስ ኪዳን መካከል ያለውን ልዩነት ለመግለጽ ነው። ብሉይ ኪዳንን ምን ብሎታል? ፊደል ብሎታል ሐዋርያው ቅዱስ ጳውሎስ። ለምን? በድንጋይ ላይ የተጻፈ ስለሆነ ነው። የኦሪት ሕግ የሞት ሕግ ነው፣ የሚያስገድድ ሕግ ነው ወገኖች። ሐዲስ ኪዳንን ደግሞ ቅዱስ ጳውሎስ ምን አለው? መንፈስ አለው። ለምን? ሰውና እግዚአብሔር የታረቁበት፣ እርቅን የሚያውጅ እርቅን የሚሰብክ የእርቅ ሰነድ ስለሆነ ሐዲስ ኪዳን መንፈስ ይለዋል ወገኖች። ብሉይ ኪዳንን ግን የሚገድል ፊደል ይለዋል። ምክንያቱም የጠበቀውም ያልጠበቀውም ስለሚሞት ነው ወገኖች። ስለዚህ በለስ የተባለችው ሕገ ኦሪት ነች ወገኖች። ሁለተኛው እሱ ነው። ሶስተኛው ደግሞ ኃጢአት ነው። ኃጢአት ጌታችን ወደዚች ምድር ሲመጣ ኃጢአት ሰፍኖ ነበረ በሁሉም ቦታ። ጥንተ አብሶ ነግሶ ነበረ፣ በደል ነግሶ ነበረ። ስለዚህ በበለሷ አንጻር ማንን ሲረግም ነው? ኃጢአትን ሲረግም ነው ወገኖች። በእግዚአብሔርና በኃጢአት መካከል ምንም አማላጅ የለም ወገኖች፣ ምንም አስታራቂ የለም። እርግጥ ነው በኃጢአተኛና በእግዚአብሔር መካከል አማላጅ ሊገባ ይችላል፣ አስታራቂ ሊገባ ይችላል። በኃጢአትና በእግዚአብሔር መካከል ግን ምንም ድርድር የለም። እግዚአብሔር ኃጢአትን ይጸየፋል። ለዛ ነው ኃጢአትን በበለስ አንጻር የረገመው። ሐዋርያው ቅዱስ ጳውሎስም ክፉውን ነገር ምን በሉት ተጸየፉት ብሏል። ቆሻሻ የሆነ ነገር ልብሳችሁን እንዳይነካ እንዴት ነው የምትጸየፉት? ልክ እንደዛ ኃጢአትን ተጸየፉት። ተጸየፉት ብቻ አይደለም ያለው፣ ከመልካም ነገር ጋር ደግሞ ተባበሩ ይላል። አዎ ብዙ ሰው ዘፈንን ለመተው ይታገላል። ዘፈንን መተው ብቻ ግን ወገኖች ትግል ነው ትርፉ። ስለዚህ ዘፈንን ለመተው እንደው ቀላሉ መንገድ ምን ይመስላችኋል? ዝማሬን መጀመር ነው። ዝማሬ ወይም ከመልካም ነገር ጋር መተባበር ክፉን ነገር ያርቀዋል። በአጭር ቃል ቤታችሁን በመልካም ነገር ብቻ ሙሉት። ክፉ ነገር ሲመጣ መግቢያ ስለሚያጣ ስፍራ ስለሚያጣ በደጅ ይቆማል ወገኖች። ስለዚህ ሁል ጊዜ ከኃጢአት ይልቅ ለጽድቅ እንድናደላ መድኃኔዓለም ኢየሱስ ክርስቶስ ሁላችንም በቸርነቱ ይርዳን። አዎ በኃጢአት አንቀልድ፣ በኃጢአት አንጫወት። እግዚአብሔር ፈራጅም ነው። አንዳንድ ጊዜ ስለ ፍቅሩ ብቻ ነው መስማት የምንፈልገው። ስለ ፍርዱ ደግሞ ሲነገር ለመስማት ደስ የማይለው ብዙ ሰው አለ። ግን እግዚአብሔር ይፈርዳል ወገኖች። የእግዚአብሔርን ፈራጅነት የምታውቁት አዳም ከገነት ተባሯል። ሳጥናኤል ሰይጣን ሆኗል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ፈርዖንና ሰራዊቱ በባህር ኤርትራ ሰጥመዋል። ለምን? እግዚአብሔር ፈራጅ ስለሆነ ነው። እግዚአብሔር ፈራጅ መሆኑን ከምንም በላይ ደግሞ የምታውቁት አንድያ ልጁን ለሞት አሳልፎ ሲሰጥ ነው። መለኮታዊ ፍርዱን አሟልቶ ነው ያዳነን ወገኖች። ስለዚህ እሱ የረገማትን ኃጢአት ገንዘብ እንዳናደርግ እግዚአብሔር ሁላችንን ይርዳን። በእውነት ዝቅ ብሎ ቁጥር 20 ላይ ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ። እንደረገማት ወዲያው ነው የደረቀችው። ስለዚህ እንዴት ወዲያው ደረቀች ብለው ተደነቁ። እሱ ምን ስለሆነ ነው? የባህሪ አምላክ ስልጣን ያለው ጌታ ስለሆነ ነው። ያዘዘው የሚሆንለት የተናገረው የሚፈጠርለት ጌታ። ሰማይና ምድርን እንኳን ሲፈጥር እንደው ነገሮችን እኮ እያገጣጠመ አይደለም። ሰማይና ምድር ነይ፣ ጨረቃ፣ ከዋክብት ኑ ብሎ በቃሉ ነው የፈጠረው ወገኖች። ለዛ ነው መዝሙረ ዳዊት መዝሙር 32 ቁጥር 9 ላይ ምን ይላል? እርሱ ተናግሯልና ሆኑም፣ እርሱ አዘዘ ጸኑም ይላል። በቃሉ ሁሉን ማድረግ የሚችል ጌታ። ስለዚህ በዚህ ነገር ደቀ መዛሙርቱ ተደነቁ። ቁጥር 21 ላይ ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታድርጉ፣ ነገር ግን ይህንን ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል አላቸው። ስለ እምነት ነገራቸው። ትንንሽ እምነቶች እንኳን ሳይቀሩ ታላላቅ ነገሮችን መስራት እንደሚችሉ ጌታችን ኢየሱስ ክርስቶስ እየተናገረ ነው። እምነት ያስፈልጋል። እግዚአብሔር ያለ እምነት ምንም ብታደርጉ አይደሰትም። ያለ እምነት ብትሰግዱ፣ ያለ እምነት ብትጾሙ፣ ያለ እምነት መንፈሳዊ ሩጫ ብትሮጡ እግዚአብሔር አይደሰትም። እግዚአብሔር የሚደሰተው በእምነት የተሰራን ስራ ሲያይ ነው። በኦሪት ዘፍጥረት ምዕራፍ 4 ላይ ተጽፏል እኮ፣ እግዚአብሔር ወደ ማን ተመለከተ ነው የሚለው? ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው እንጂ ወደ መስዋዕቱና ወደ አቤል አይደለም። መጀመሪያ አቤልን ነው ያየው። የልቡ እምነት ካየ በኋላ መስዋዕቱን ተመለከተ። ወገኖች፣ ዛሬም ዝማሬውን አያይም እግዚአብሔር። ዝማሬው የተዘመረበትን የልብ እምነት ያያል። ስብከትን አይደለም አስቀድሞ እግዚአብሔር የሚያየው፣ ስብከቱ የተሰበከበትን የልብ እምነት ያያል። ወገኖች፣ ያለ እምነት እሱን ማስደሰት አይቻልም። ስለዚህ ልናምን ይገባል። አዎ፣ የዓለም መርህ ማየት ማመን ነው። ስታዩ ታምናላችሁ ትባላላችሁ። በመንፈሳዊ ሕይወት ግን ያ ይሰራል። ስታምኑ ታያላችሁ ነው የምትባሉት እንጂ ስታዩ ታምናላችሁ አትባሉ። ስታምኑ የእግዚአብሔርን ክንድ ታያላችሁ። ስታምኑ የማይለወጠውን የማይናወጠውን ዙፋኑን ታያላችሁ ወገኖች። ስለዚህ እምነት ለሁሉም ያስፈልጋል። ስለዚህ ስለ እምነት አስተማራቸው። ያም ብቻም አይደለም። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ተመሳሳይ የሆነ ቃል ተናግሯል። እንዲህ ይላል፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። አሁን እንደው ከጌታችን ከኢየሱስ ክርስቶስ በላይ ሥራ የሚሰራ ማንም ኑሮ አይደለም። የዚህ ቃል ሐሳብ ግን ምን ይመስላችኋል? ከኛ በኋላ የሚነሱ ሰዎች ከኛ የተሻለ ስራ ሊሰሩ ስለሚችሉ ይሄን እንድንቀበል ውስጣችን እንዲዘጋጅ ነው ወገኖች። ድመት የወለደችውን እንደምትበላ በቃል ወልደው በቃል የሚበሉ፣ በቃል ወልደው በቃል የሚገድሉ ብዙ ሰዎች አሉ ወገኖቼ። ገና ብቅ ሲል የሚመታ ቁጭ በል የሚባል ብዙ ሰው አለ ወገኖች። ግን ልንቀበል ይገባል። ምክንያቱም የኛ የመጨረሻ ዕውቀት ረግጠው ስለሚነሱ ብዙ ስራ ሊሰሩ ይችላሉ። ይህን እንድንቀበል ነው። አዎ፣ እምነት ቢኖራችሁ በበለሲቷ የሆነችው ብቻ አይደለም፣ ተራራውን እንኳን ተነቅለና ወደ ባህር ግባ ብትሉት ይገባል አለ ጌታ። ስሙ የተመሰገነ ይሁን በእውነት። ቁጥር 22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አለ። የመጨረሻ ቃሉ ነው። በጸሎታችሁ አምናችሁ ነው እንደሚለው አይደለም። አምናችሁ ስትጸልዩ ስትለምኑ የለመናችሁትን ሁሉ ትቀበላላችሁ ነው ያለው። ዛሬ በጸሎቱ የሚኩራራ የኔ ጸሎት እኮ ጠብ አይልም ብሎ በጸሎቱ የሚያምን ብዙ ሰው አለ። በጸሎታችን እንድናምን አልተፈቀደልንም። እንድናምን የተፈቀደው በእግዚአብሔር ቸርነት ነው፣ በሱ ኃይል ነው፣ በሱ ከሃሊነት ነው ወገኖች። ስለዚህ አምነን ልንጸልይ ይገባል። ስለ ጸሎት ካነሳን አንዳንድ የተወሰኑ ነጥቦችን ልንገራችሁ። የጸሎት ባህሪ፣ ጸሎት ለሁላችን የሚያስፈልግ ነው። በአሁን ጊዜ በትልቁ ችግራችን ምንድን ነው ካልን አለመጸለይ ነው። አትለምኑምና ለእናንተ አይሆንም ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 4 ቁጥር 2 ላይ ካለመለመን ካለመጸለይ የተነሳ ብዙ ያጣነው ነገር አለ። ግን ልንለምን ይገባል። እግዚአብሔርን መለመን ክብሩ ነው። ሰው ጠዋት ለምናችሁት ማታ ድጋሚ ብትለምኑት ይሄ ይችላል፣ አሁንስ አበዛሁ ሊል ይችላል። እግዚአብሔር ግን ብትለምኑት ብትለምኑት የሚደሰት ቢሰጥም የማያልቅበት ጌታ ነው። ለዛ ነው ለምኑ ያለ። ከእግዚአብሔር ውጭ እኮ ለምኑ ያለ ማንም የለም። ለምኑ ይሰጣቸዋል፣ ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላቸዋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ከእናንተ ልጁ ዳቦ ቢለምነው ድዱን ይስበረው ጥርሱን ይስበረው ብሎ ድንጋይ የሚሰጠው ማን ነው? ከእናንተ ልጁ ወተት ቢለምነው ይግደለው ብሎ የእባብ መርዝ የሚሰጠው ማን ነው? ወገኖች፣ እኛ ክፉዎቹ ነን። ለልጆቻችን መልካም ማድረግ ካወቅን ፍቅር እግዚአብሔር፣ ቸር እግዚአብሔር፣ በደል የማይስማማው እግዚአብሔር ለሚለምኑት ለልጆቹ እንዴት አብልጦ ሀብተ መንፈስ ቅዱስን አይሰጥ ወገኖች። ስለዚህ እንለምን። ለምኑ ያለ ጌታ ላይሰጥ አያለፋ። ፈልጉም ያለው እንደው በምኞት ልባችን ሊቃጠል አይደለም።
መዝጊያንም አንኳኩ ያለው ከማንኳኳት ብዛት እጃችን እንዲላጥ ፈልጎ አይደለም ወገኖች፣ እግዚአብሔር ያደርገዋል። ልንጸልይ ይገባል። ጸሎት ምንድነው ካለን የመጀመሪያው ጸሎት እስትንፋስ ነው። የጸሎት ሕይወት ያላቸው ቅዱሳን አባቶቻችን ጸሎትን ምን ይሉታል? እስትንፋስ ይሉታል። ሳይተነፍስ እዚህ የተቀመጠ እኮ ማንም የለም። ምክንያቱም መተንፈስ ምን ስለሆነ ነው? ሕይወት ስለሆነ ነው። ክርስቲያንም ሳይጸልይ መኖር አይችልም። ከባህር የወጣ አሳ እንደሚሞት ሁሉ ከጸሎት የተለየ ክርስቲያን ወገኖች ይሞታል። በነፍሱ ይሞታል፣ በቅድስና ሕይወቱ ይሞታል ወገኖች። ስለዚህ ጸሎት ሕይወት ነው። ጸሎት እስትንፋስ ከሆነላችሁ፣ ሕይወት ከሆነላችሁ ደግሞ አይሰለቻችሁ። ከመካከላችሁ አሁንስ እጭ እንደው መተንፈስ ሰለቸኝ የሚል ሰው አለ? የለም። ለምን? መተንፈስ ሕይወት ስለሆነ። ጸሎትም ሕይወት ከሆነላችሁ አይሰለቻችሁ፣ ስራ አይሆንባችሁም ወገኖች። እዛ ነው ጸሎት እስትንፋስ ነው የሚሉት። ያም ብቻም አይደለም፣ ስንተነፍስ አሮጌውን የተቃጠለውን አየር እያስወጣን አዲስ አየር ነው የምናስገባው። በጸሎትም የሚሆነው ይኸው ነው። ስንጸልይ በውስጣችን ያለው በአሮጌ አየር በተቃጠለው አየር የሚመሰለው ተስፋ መቁረጥ፣ የልብ ስብራት፣ ሐዘን ሁሉ ይወጣና በአዲስ አየር በተመሰለው ደግሞ መጽናናት፣ እረፍት፣ መንፈሳዊ ደስታ ወደ ውስጣችን ይገባል ወገኖች። ጸሎት እስትንፋስ ነው የተባለው ለዛ ነው። ብዙ ጊዜ አባቶቻችን ይህንን ዓለም በባህር ይመስሉታል። ወደ ባህር የሚገባ ሰው ካያችሁ በባህር ውስጥ አየር ስለሌለ አየር በደንብ ስቦ ነው የሚገባው። ከዚህ የተወሰነ ርቀት ከሄደ በኋላ ደግሞ ድጋሚ አንገቱን አውጥቶ አየር ስቦ ይሄዳል። በዚህ ምድር ላይ ስንኖር ወገኖች ይቺ ዓለም የራሷ የሆነ አየር የላት፣ ባህር ነች። ስለዚህ የጸሎትን አየር መሳብ አለብን። የቃሉን አየር መሳብ አለብን። ለምን? ጸሎት እስትንፋስ ወይም ሕይወት ስለሆነ። ያም ብቻም አይደለም። ጸሎት ምንድን ነው ካልን ጸሎት ንግግር ነው። ጸሎት በአንድ ወገን ብቻ የሚቀርብ ሪፖርት አይደለም ወገኖች። በእግዚአብሔርና በሰው ወይም በአባትና በልጅ መካከል የሚደረግ ንግግር ነው። ጸሎት ንግግር ነው ወገኖች። ስለዚህ ንገሩት መጠቃታችሁን፣ መከፋታችሁን፣ መገፋታችሁን ወገኖች ንገሩት። እንኳን ለእግዚአብሔር ለምትወዱት ወዳጅ እንኳን የውስጣችሁን ብሶት ስትነግሩት ቀለል ይላችኋል እኮ ወገኖች። እሱ ደግሞ የሚሰማ ብቻ አይደለም የሚሰማውም አምላክ። ምክንያቱም ስጋን ተዋህዶ በሰው ላይ የሚደርሰው ነገር ሁሉ ከኃጢአት በስተቀር ደርሶበታል። መገፋትም ደርሶበታል፣ ረሃብም ደርሶበታል። ሁሉን አይቶታል መድኃኔዓለም ኢየሱስ ክርስቶስ። ስለዚህ እሱ የሚሰማ ብቻ አይደለም የሚሰማውም ጌታ ነው። ለዛ ነው በሀገራችን አብ ካልሰጠኝ አብ ካልሰጠኝ ብዬ ምነው መናደዴ ለወልድ አልነግርም ወይ ለሥጋ ዘመዴ ይባላል። አዎ ትልቅ ምስጢር ያለው ቃል ነው። ተዋሕዶን የሚያብራራ ቃል ነው ወገኖች። እሱ በሥጋ የተዛመደ ጌታ ነው። ስለዚህ ሁሉን ያውቃል፣ ልንነግረው ይገባል። ጸሎት ንግግር ነው። ያም ብቻም አይደለም፣ ጸሎት ለእግዚአብሔር መታየት ነው። ለእግዚአብሔር መታየት ነው። አዎ ሱፍና ከረባት ወገኖቼ ለሰው ነው። ጌታ ሆይ ለአንተ ግን እራቆታለሁ ብለን ለእግዚአብሔር ልንታይ ይገባል። በሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እኮ ሐዋርያው ቅዱስ ጳውሎስ የተናገረው ነገር አለ። ሰውነታችሁ እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመቸው አገልግሎታችሁ ነው ይላል። ለአእምሮ የሚመቸው አገልግሎታችን የተቀደሰው ሕይወታችን ለእግዚአብሔር ምንድን ነው? መስዋዕት ነው። መስዋዕት ደግሞ የሚራቆት ነው። በብሉይ ኪዳን ጊዜ ካያችሁ መስዋዕት ሲቀርብ ቆዳው ይገፈፋል፣ ሆዱ ይከፈታል፣ ሳምባው፣ ኩላሊቱ፣ ልቡ ሳይቀር ይታያል ወገኖች። እኛም በእግዚአብሔር ፊት ልንራቆት ይገባል። በእርግጥ እሱ ሁሉን ያውቃል። ምን እንደሆነ ምን እንዳደረግን እግዚአብሔር ያውቃል ወገኖች፣ ግን እንድንነግረው ይፈልጋል። ስለዚህ ልንራቆትለት ይገባል። አዎ ጸሎት በእግዚአብሔር ፊት መታየት ነው። ግን ይህንን ጸሎት ስናቀርብ በእምነት እንዲሆን መድኃኔዓለም ሁላችንም በቸርነቱ ይርዳን።
አንደበት ቢያጥረኝም አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ ከሰፊው በጠባብ ስላደረገልኝ ስለ ጌታ ላስብ ስለ ጌታ ላስብ። በጌቴሴማኒ ባታክልቱ ቦታ ባታክልቱ ቦታ ምድሪቷ ተሞልታ በታላቅ ጸጥታ በታላቅ ጸጥታ የአዳምን ልጅ ስቃይ በደሉን ሊሸከም በደሉን ሊሸከም ጌታችን አዘነ ተጨነቀ በጣም ተጨነቀ በጣም። ሐዋርያት ደክመው ተኝተው ነበረ ተኝተው ነበረ። ይሁዳ ከአይሁድ እንደተማከረ እንደተማከረ ጭፍሮች እየመራ ጌታውን ሊያስገድል ጌታውን ሊያስገድል የተሰራለትን ቸርነት ሳይቆጥር ቸርነት ሳይቆጥር ፋና እያበሩ ጭፍሮቹ ሲመጡ ጭፍሮቹ ሲመጡ ጌታ ሊያንገላቱት እንደዛ ሲቆጡ እንደዛ ሲቆጡ የአምላኩን ጠላቶች መንገድ እየመራ መንገድ እየመራ ይሁዳ ብቅ አለ ከቀያፋ ጋራ ከቀያፋ ጋራ። ሕማሙን ልናገር አንደበት ቢያጥረኝም አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ ከሰፊው በጠባብ ስለተከፈለው ስለ ጌታ ላስብ ስለ ጌታ ላስብ። ላቡ ከግንባሩ እንደ ውሃ ሲወርድ እንደ ውሃ ሲወርድ በታላቅ ይቅርታ ጌታችን ሲራመድ ጌታችን ሲራመድ ምስኪኖችን ሊያድን ድሆችን ሊታደግ ድሆችን ሊታደግ ኢየሱስ ቀረበ እንደሚታረድ በግ እንደሚታረድ በግ። ይሁዳ ጉንጮቹን ሳመው በክህደት ሳመው በክህደት የተማከረውን የማያውቅ መስሎት የማያውቅ መስሎት የአይሁድም ጭፍሮችም ያዙት ተናጠቁት፣ ያዙት ተናጠቁት። በታላቅ ጭካኔ በሰንሰለት መቱት፣ በሰንሰለት መቱት። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለ ከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለ ከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ።